ክቡራን አድማጮቻችን እንደምን ሰነበታችሁ። ይህ ባቲቲዩብ ነው። ባቲቲዩብ ለእናንተ አስተማሪ፣ አዝናኝ እንዲሁም የተለያዩ የጤና የሳይኮሎጂ መረጃዎችን ይዞ ወደ እናንተ የሚቀርብ ቻናል ነው። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ለዛሬ ያመጣንላችሁ መረጃ በምሽት አዲስ አበባ ውስጥ የሚካሄዱ እጅግ አስደንጋጭ ጉዶች፣ እነሱን ወደ እናንተ ማደርስ ይሆናል። እስከ ፕሮግራሜ ፍጻሜ አብራችሁን ቆዩ።
አዲስ አበባ።
በምሽት አዲስ አበባ ውስጥ የሚካሄዱ እጅግ አስደንጋጭ ጉዶች። በአዲስ አበባ ውስጥ በምሽት በጣም እጅግ አስደንጋጭ በሆነ ሁኔታ፣ በተለይ አሁን ኮሮና ቫይረስ እንኳን ባለበት ሁኔታ ሴት ልጆች ለጨረታ የሚቀርቡበት ሚስጥራዊ ቤት እንዳለ፣ ከዚህም ባሻገር ደግሞ ወንድና ወንድ ሴትና ሴት ግብረ ሰዶም በተከለከለባትና ወንጀል በሆነባት ሀገራችን ኢትዮጵያ መናገሻ አዲስ አበባ ላይ የሚያስደነግጥ በጣም የሚያሳዝን ጉድ እንደሚፈጸም ስንቶቻችን እናውቃለን? ሕጋዊ በሚመስል መልኩ በጨረታ ሁሉ ነው ግብረ ሰዶም የሚከናወነው። ይህን ሁሉ ጉድ ሰፋ ባለ ዘገባ ይዛ የቀረበችው አዲስ ማለዳዋ ጋዜጣ ምናልባትም ከወቅታዊ ሁኔታ ጋር ብትሰሙት፣ በከተማችን አዲስ አበባ የሚፈጸመውን ጉድ ብታውቁት ለመረዳት ያስችላል ብዬ ስላሰብኩኝ ከጋዜጣዋ ላይ ብታውቁት መልካም ነው ያልኩትን እንደሚከተለው አዘጋጅቼላችኋለሁ። አብራችሁን ቆዩ። ከሰሞኑ ምሽቱ ሲያደበዝዝና በቆፈን ሲሞላ የነበረው ዝናብ ረገብ ብሏል። አዲስ አበባ ከተማ በዓለም አቀፍ ደረጃ ኢትዮጵያን ጨምሮ የተከሰተውን የኮሮና ቫይረስ ወረርሽኝን ተከትሎ ውሎና ዳሯ ቀዝቀዝ ያለ ይመስላል። በተለይ ደግሞ ዝናብና የብርዱ ሁኔታ ሲታከልበት መላከ ሞት ሰይፉን ይዞ የሚንጎራደድባት እስኪመስል ድረስ ጭርታዋ ሆድን ያሸብራል። በተለይ ደግሞ አዲስ አበባን ግርግር በተመስጦ ለሚከታተልና የዕለት ተዕለት ባተሌነቷንና ጩኸቷን እንደ ጥዑም ዜና ሲዝናናበት ለኖረ የአሁኑ ዝምታዋ ቢያስጨንቀውና ቢያሸብረው አይገርምም። ሚስጥራዊው የምሽት ቤት ቦሌ ከወሎ ሰፈር ወደ ጎተራ በሚወስደው ኢትዮ ቻይና ጎዳና ላይ ነው ስፍራው። ስፍራው ከጸጥታነቱ ከጨለማነቱ የተነሳ በአካባቢው ምን እየተደረገ ለመሆኑ ማንም ምንም እውቀት እንዲያውም ጨርሶ ግምት ይኖረዋል ተብሎ አይታሰብም። የአካባቢው ጸጥታ ከገዳም የሚያስንቅ ሲሆን እንዲያ ያለ ቅንጡ መኖሪያ ቤቶችን አቅፎ የያዘ መንደር ግን እንዴት አንዲት ትንሽዬ የመንገድ ላይ መብራት አጥቶ በጨለማ ሲዋጥ ማየት ግሪታን ይፈጥራል፣ ግር ይላል። ነገር ግን ጉድና ጅራት ከበስተኋላ ነው እንዲሉ ጉዱን ልንገራችሁ። የሚስጥራዊ ቤት መከፈቻ ሰዓት ከምሽቱ 4 ሰዓት በመሆኑ ምሽቱን ገፋ አድርጌ ነበር ቦታው ላይ የደረስኩት። ወደ ቤቱ ለመዝለቅ አስቀድሜ በተወዳጀሁትና ውሎና ዳሩን ለማየት በጓጓሁ የከፍተኛ ሁለተኛ ደረጃ ትምህርት ቤት ባልንጀራዬና በአሁኑ ሰዓት ከቤተሰብ ጋር ባለው ንግድ ሀብት ማማ ላይ የተቀመጠው ሰው በኩል ስሜ ተላልፎ ተሰጥቶልኛል። ከባልንጀራዬ ጋር በአንድ መኪና እንደመጓዛችን ደጅ ላይ ስንደርስ ባልንጀራዬን ሞቅ ባለ ሰላምታና ፈገግታ፣ እኔን ደግሞ ከእግር እስከ ራስ በሚያስመሰቃቅል ፍተሻና አፈር ከድሜ በሚደባልቅ ግልምጫ መግባት ቻልኩኝ። የግቢው ዙሪያ ገባውን ቆሞ መመልከትም ሆነ ከግቢው በረንዳ ላይ ሆኖ ወይም ተቀምጦ ቢያሻችሁ ሳር ላይ ተቀምጦ መጠጣት ፍጹም መብት ነው። ግቢው ፈረስ ያስጋልባል ቢባል ማጋነን አይሆንም። ሰፊ ነው። መንደር ውስጥ ያለው ጽልመት እዚህ ግቢ ውስጥ እጣ ፈንታ እንደሌለው ያሳያል። አሁን ወደ ቤቱ ውስጠኛው ክፍል በመግባት ላይ ነን። ወደ ውስጠኛው ክፍል አልፎ ለመግባት በር ላይ መስታወት በመስታወት የተሰራች አነስተኛ ክፍል ላይ ካለች አንዲት እንስት ትኬት መቁረጥ ያስፈልገናል። የትኬት ቆራጯን ትህትና፣ መልከ መልካምነትና የሽቶዋን መዓዛ ለታዘበ የቤቱን ትኬት ቆራጭነት ለመስራት ቢመኝ አይፈረድበትም። ወደ ውስጠኛው ክፍል ለመግባት 1500 ብር መክፈል ግዴታ ነው። የት ይሆን የምንገባው? ያስጨንቃል። አይ አይሆንም ላለ በረንዳ ላይ ብርድ እያንዘፈዘፈው የመጠጣትና የመቀመጥ መብቱ የተጠበቀ ይሆናል ማለት ነው። በነገራችን ላይ የ1500 ብር ለተከፈለበት አንዲት ከጉሮሮ የማትወርድ የራሽያ አረቄ በጠረጴዛው ላይ በነፃ ይቀመጥለታል። ቤቱ ከሮዛማና ከቀይ ደብዛዛ መብራቶች ባለፈ እምብዛም ብርሃን አይታይበትም። እየቆዩ ሲሄዱ ደብዛዛውን ውስጣዊ ክፍል ተላምደው እርሶም የዛው አካል እንደሚሆኑ ምንም ጥርጥር የለውም። የቤት ውስጥ ለጆሮ የሚመጥን የተከፈተውን ለስላሳ ሙዚቃ በቄንጠኛ ምት እየተከተሉ በቤቱ መሀል ላይ በዝግታ የሚደንሱ፣ ሀፍረታቸውን በእራፊ ጨርቅ የሸፈኑ የሀያዎቹ መጀመሪያ እድሜ ላይ የሚሆኑት ቆነጃጅትን ይመለከታሉ። ይህ እንግዲህ አዲስ አበባን ቀዳሚ የራቁት ዳንስ ቤቶች ላነበበና በሁኔታውም በአካል ተገኝቶ የራቁት ዳንስ ቤቶችን ለተመለከተ ይህ ጉዳይ አዲስ ላይሆን ይችላል። እናንተም ታዲያ ምንድነው አስደንጋጩ ጉድ ልትሉ ትችላላችሁ። ነገር ግን አስገራሚና አስደንጋጩ ጉዳይ በሌላኛው የቤቱ ክፍል የሚከናወነው የጨረታና የዋጋ ድርድር ሂደት ነው። በዚህኛው ክፍል መጠጡም ይቀየራል። የዋጋውም ውድነት አይቶ መለየት አያስቸግርም።
በዚህኛው ክፍል ውስጥ ሴት ልጅ እንደ ዕቃ ዋጋ ይተመንባታል፣ ገዢዎች ይደራደሩባታል፣ ሻጮቿም አብልተው እንዳሳደጉት እንስሳ ዋጋ አውጥተው እሷን ተክተው ይደራደራሉ። የሴቶቹ ዋና ተግባርም እናቶቻቸው እንደወለደቻቸው ራቁታቸውን ሀፍረተ ስጋቸውን እንኳን ሳይሸፍኑ በተዘጋጀላቸው መድረክ ላይ ቆመው ከፍ ያለ ስፍራ ላይ ሆነው ረጅም ታኮ ጫማ አድርገው ከሰው ፊት መቆም ብቻ ነው የእነሱ ተግባር። በፎርም ተደርድረው ይቆማሉ። ጨረታው ይጀመራል። በዚህ ስፍራ ድንግልና ከባዱን ስፍራ የሚይዘው መደራደሪያ ነጥብ ነው። በአጋጣሚ ሆኖ በስፍራው በተገኘሁበት ወቅት ድንግልናዋን በእነዚህ ደላሎች አማካኝነት ለመስጠት ወይም ለመሸጥ በስፍራው የተገኘች ሴት ማግኘት አልተቻለም ነበር። ይሁን እንጂ በስፍራው ከሚገኙ ግለሰቦች ለመረዳት እንደተቻለው በቀደሙት ጊዜያት ድንግልና በዚህ ቤት እስከ 55 ሺህ ብር እንደተሸጠ ለመታዘብ ተችሏል። ስፍራው ባለ አንድ ፎቅና ሰፊ መኖሪያ ቤት ከመሆኑ ጋር ተያይዞ የአልጋ አገልግሎትም ይሰጣል። በጨረታው የተስማማና ሴቷን የወሲብ ባሪያ ለማድረግ ከ2 ቀን እስከ አንድ ሳምንት ድረስ አብሮ ለማሳለፍ ከ10 ሺህ ብር እስከ 30 ሺህ ብር ድረስ ጨረታ ሊቀጥል ይችላል። በዚህም መንገድ ሁለት አቅላቸውን የሳቱ የሚመስሉ ባለሀብቶች እያንዳንዳቸው አንዳንድ ታዳጊ ሴቶችን በ20 ሺህ ብር እና በ23 ሺህ ብር በመግዛት ለቀጣይ 3 ቀናት በዚያው ቤት ውስጥ ለማሳለፍና ምግባቸውም መጠጣቸውም እንዲመቻችላቸው ከቤቱ ስራ አስኪያጅ ጋር ግልጽ ትዕዛዝ ሲሰጡ ተመልክቻለሁ። የመጀመሪያው ምስጢራዊ የምሽት ቤት ለቀን እየወጣን ነው። አሁንም አሁንም ሲጋራውን ከሚለኩሰው ባልንጀራዬ ጋር ስለ ምሽት ቤቱ ድብቅነትና ምስጢራዊነት እያወራን እዚህ እየመጣ ነዋ የምትጠፋው በሚል በቀልድ እያወጋን ከግቢው ወጣን። በዚህ ወቅት ታዲያ አንድ ጉድ ታዘብኩላችሁ። አስቀድሜ ከላይ እንደነገርኳችሁ የአካባቢውን ጨለማነትና ከመኖሪያ መንደሩ ጋር ሲነጻጸር ማስታረቅ አቅቶኝ እንደነበር ተናግሬ ነበር። እንዴት እንኳን ለመንደራቸው ለሀገር ሁሉ መብራት ማስገባት የሚችሉ ባለሀብቶች ኖረው እንዴት መንደሩ በጨለማ ይዋጣል ብዬ በጣም ተገርሜ ነበር። ታዲያ ቅድም የጠየቅኩት ጥያቄ አሁን መልሱ ሁሉ ተገልጦልኛል። መኪናችንን ወደ አቆምንበት ስፍራ ስናመራ በሁለት ተከታታይ መኪኖች ውስጥ ከሚስጥራዊ ምሽት ቤት ውስጥ ወጥተው መኪና ውስጥ ግብረ ስጋ ግንኙነት የሚፈጽሙትን ተመለከትኩ። የጽልመቱ መነሻና ዓላማም በግልጽ ለመረዳት ይቻላል። ይህን የተመለከተ ሰው ማወቅ መገመትም ይችላል። ሁለተኛው ሚስጥራዊ የምሽት ቤት የአዲስ ማለዳ ሪፖርተር አሁንም ወደ ድብቅና እጅግ አስገራሚ ሁኔታ የተጠበቁ መኖሪያ ቤቶች በሚመስሉ ነገር ግን በውስጣቸው የሚካሄደውን ጉድ ለመገመት በሚከብድ ወይም ደግሞ ለማወቅ የሚከብድ ስፍራዎች በመገኘት ምርመራውና ትዝብቱን ቀጥሏል። ስለ ሁለተኛው ድብቅና ሚስጥራዊ ቤት በክፍል 2 ፕሮግራማችን ይዘን እንቀርባለን። ቻናላችንን subscribe በማድረግ ቤተሰባችን ይሁኑ።
ያደግኩበት ሰፈር።